ክቡር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር አቶ አደን ፋራህ የብልጽግና ምክትል ፕሬዝዳንት፣ ክቡር አቶ ኡመር ሁሴን የግብርና ሚኒስቴር፣ ክቡር አቶ ከዲር የውቧ ድሬዳዋ ከተማ ከንቲባ፣ የተከበራችሁ ለዚህ ድንቅ ስራ አፈጻጸም የፍጻሜ ዕለት ተጋብዛችሁ በዚህ ስፍራ የተገኛችሁ እንግዶች በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እወዳለሁ። የዛሬው ዕለት የተናገርነውን የምንፈጽም፣ ያቀድነውን መፈጸም የምንችል፣ ማቀድ መናገር ብቻ ሳይሆን ፈጽመን በፍጻሜ ላይ መቆም የምንችል ህዝቦች መሆናችንን ለራሳችንም ለዓለም የሚያሳየንበት ቀን ስለሆነ በግሌ ድርብ ደስታ እና ክብር ይሰማኛል። ያ የሚሰማችሁ ከሆነ እናንተንም እንኳን ደስ ያላችሁ። Green Legacy እኛ ብዙ የተማርንበት ዓለምንም የቀሰቀስንበት ተግባር ነው። እኛ ስንጀምረው ያላበረታቱን፣ እኛ ስንጀምረው እምብዛም ያልዘገቡ ሀገራት እንደ መንግስት እየወጡ 1 ቢሊየን 2 ቢሊየን እንተክላለን ማለት ጀምረዋል። ይህንን እኛ በጣም በቀና መንገድ እንመለከተዋለን። ምንም እንኳን ኢትዮጵያ ጀምራ እኛ ተከተልን ማለት ባይደፍሩም በተግባር መከተላቸው በራሱ እንደ ድንቅ ነገር ስለሚወሰድ የቀሩ ሀገራትም በዚህ ተግባር እንዲሳተፉ በጎ ምኞታችንና ፍላጎታችን መሆኑን በዚሁ አጋጣሚ መግለጽ እወዳለሁ። በ Green Legacy የደን ሀብታችን እንዳይመናመን፣ እየጠፋ ያለውም እንዲያገግም በእጅጉ አግዞናል። ኢትዮጵያ በጣም ትልቅ ሀገር ናት። ወደ ምዕራቡ ስንሄድ ምን ያደርጋል Green Legacy ሊባል የሚያስችል የደን ስብስብ አለ ወይም ከፍተኛ ደንና ጫካ ይታያል። ወደ ሰሜንና ምስራቅ ስንመጣ ደግሞ በጣም ከፍተኛ ስራ እንደሚጠበቅብን ያሳያል። አሁንም ድሬዳዋ አካባቢ የሚያሳየው ጉዳዩ መቀጠል እንዳለበት እንጂ ሰርተን እንደጨረስን አይደለም። እና ከዚህ አንጻር የደን ሀብታችን እንዲያገግም፣ የጠፋው እንዲመለስ፣ እንዲዋብ የማድረግ ስራ፣ የአፈር መሸርሸር እንዲቆም፣ በቅርቡ ሰምታችሁ ከሆነ አንዱ የምንሰራው ስራ የማይመቻቸው አንዳንድ አካላት ያነሱት በነፃ የምናገኘው አፈር ቀረብን የሚል ነው። ኢትዮጵያውያን ለአፈር ዋጋ ባንሰጥም አፈራችን እየተሸረሸረ ለሌሎች በነፃ የሚያገኙት ሀብት ስለነበረ በ Green Legacy የዝናብ መጠን መጨመር ብቻ ሳይሆን የሚሸረሸረውን አፈር ማስቀረትም እንዲሁ እጅግ አስፈላጊ ስራ ነው። ሌላው የዝናብ መጠን መጨመር ነው። የዝናብ ዋጋ የሚገባን በዓመት አንድ ቀን የሚዘንብባቸው ሀገራትን ስናይ ብቻ ነው። በዓመት አንድ ቀን ወይም ደግሞ ጭራሽ ዝናብ የማያገኙ ሀገራት አሉ። ዝናብ ማለት የጨው ውሃ አይደለም፣ ንጹህ የሚጠጣ ውሃ ነው። እኛም የምንጠጣው፣ ዛፎች የሚጠጡት፣ ጅረቶች የሚሞላ፣ ወንዞቻችን የሚሞላ፣ የከርሰ ምድር ሀብታችንን ከፍ የሚያደርግ ነው እና የዝናብ ስጦታ እጅግ ድንቅ ስጦታ ነው። ሲከለከል ብቻ የሚገባን ቢሆንም ዝናብ ከፈጣሪ የሚሰጥ በጣም አስፈላጊና ወሳኝ ስጦታ፣ ልንጠብቀው ልንንከባከበው የሚገባ ሀብት ነው። ይህን ደግሞ የድሬዳዋ ሕዝብ በደንብ እንደሚገነዘበው ሀሮማያ ከ10 ዓመት በላይ ከደረቀ በኋላ Green Legacy ጀምረን በ2 ዓመታችን መልሶ እንዴት እንዳገገመ አይታችኋል። ዛሬ ሀሮማያ በጀልባ የሚኬድበት ሐይቅ ሆኗል። የዛሬ 4ና 5 ዓመት ሀሮማያ ደርቆ ነበር። ይሄ እዚህ ያያችሁት ምልክት ብዙ ቦታ አለ። ህዳሴ አሁን የያዘውን ውሃ የያዘው የዝናብ መጠናችን መጨመር በመቻሉም ጭምር ስለሆነ ይህ ስራ እኛ ጋር ብቻ ሳይሆን በመላው አፍሪካ በተለይም በምስራቅ አፍሪካ ባህል ሆኖ እንዲቀጥል መስራት እንደሚጠበቅብን በዚሁ አጋጣሚ ማሳሰብ እፈልጋለሁ። ከምርት ጋርም ተያይዞ በከፍተኛ ደረጃ ምርትና ምርታማነት እንዲጨምር አድርጓል። ከቅርብ ጊዜ ጀምሮ አንዳንድ ነገር ይሰማል። ኢትዮጵያ በድርቅ ልትመታ ነው፣ ድርቅ ኢትዮጵያን ሊያጠቃታል የሚል ዜና በስፋት ይሰማል። እንዲሁም ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜናም ተሰምቷል። ኢትዮጵያ ስንዴም አልገዛችም፣ ኢትዮጵያ ድርቅም አይመታትም። ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ቀድሞ የማጥላላት ዘመቻ አካል ነው። ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ። ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው። ለምሳሌ ከዓመት በፊት በሰሜኑ የሀገራችን ክፍል ችግር ሲያጋጥም የዓለም ሚዲያ በሙሉ ከፍተኛ ድርቅ ስለሚያጋጥም ይሄ ድርቅን ተገን ያደረገ ውጊያ ነውና አቁሙ እንባል ነበር። በወቅቱ እኛ ድርቅ በሰሜን የሀገራችን ክፍል የለም አይኖርም ብንልም ሰሚ አልነበረንም። ከዓመት በኋላ ድርቅ ያጋጠመን በሰሜን ኢትዮጵያ ሳይሆን በምስራቅ የሀገሪቱ ክፍል ነበር፣ ቦረናና ሶማሌ። እነዚያ በሰሜን ድርቅ ያጋጥማችኋል ብለው በስፋት ሲናገሩ የነበሩ ኃይሎች ሶማሌና ቦረና ሲጠቃ እንኳን ተጨማሪ ድጋፍ ማድረግ ቀርቶ ከ5 6 ዓመት በፊት፣ ከ10 ዓመት በፊት ያደረጉትን ድጋፍ ማድረግ አልቻሉም። ስለዚህ ድርቁ እንዲመጣ የመፈለግ ዜና እንጂ ድርቁን ለመከላከል የነበረ ፍላጎት አልነበረም ማለት ነው። ድርቅ በሰሜን ይመጣል ተብሎ ሳይመጣ ቀርቶ በምስራቅ ሲመጣ ድጋፍ የቀነሰበት ዋናው ምክንያት እነዚህ ሟርተኞች ዋና ዓላማቸው ችግር መናገር ነው። ድርቅ ይመጣል፣ ረሃብ ይመጣል፣ ኤክስፖርት ማድረግ አትችሉም፣ አታድጉም፣ የእናንተ ልክ ይሄ አይደለም ብሎ negative energy እኛ ላይ መዝራት ነው። ይሄን እኛ ላይ አልጀመሩም። ይሄን ተቀብለው የተሸነፉ ሀገራት አሉ። ይሄን እምቢኝ ብለው ያሸነፉ ሀገራት አሉ። ለምሳሌ ህንድን ብንወስድ ላለፉት 70 ዓመታት ያለፈችበት ታሪክ እጅግ አስደማሚ ነው። የዛሬ 70 ዓመት ህንድ በእንግሊዝ ትገዛ ነበር። እንግሊዝ ህንድን ከለቀቀች በኋላ ህንድ ሀገር ሆና መቀጠል አትችልም ነው ያሉት። አንደኛ በጣም በርካታ ብሔሮች፣ ብሔረሰቦች ያሉበት diversified የሆነ ማህበረሰብ ስለሆነ፣ ሁለተኛ ከፍተኛ ድህነት የሚታይበት ሀገር ስለሆነ፣ የዛሬ 70 ዓመት የህንድ የነፍስ ወከፍ ገቢ ከኢትዮጵያ ያንሳል። በጣም በጣም ዝቅተኛ ነው። በጣም ዝቅተኛ ነው። በዚህ የተነሳ ከድህነት ልትወጡ አትችሉም የሚል አዋጅ የታወጀበት እና diversified የሆነው የህንድ ህዝብ አልቀበልም በማለት ባለፉት 70 ዓመታት ባደረጋቸው ተጋድሎዎች በተለይ Green Revolution ብለው በምግብ ራስን ለመቻል፣ White Revolution ብለው በወተት ምርት ራሳቸውን ለማሳደግ፣ እንዲሁም በኋላ በጤና ዘርፍ ራሳቸውን ከፍ ለማድረግ ያደረጉት ጥረት አሁን ከዓለም ትላልቅ ኢኮኖሚ ከገነቡ፣ ከ3 ትሪሊየን በላይ GDP ካላቸው ሀገራት ተርታ መመደብ ችለዋል። ምን ብለው? አንፈርስም፣ የመፍረስ አዋጅንም አንቀበልም ብለው። ኢትዮጵያ ይሄን መድገም አለባት። ብዙዎች ትፈርሳላችሁ፣ ትበተናላችሁ፣ አታድጉም ቢሉንም በህዳሴ በ Green Legacy እያሳየን ያለነው ልምምድ የጀመርነውን መጨረስ የምንችል፣ ያቀድነው መፈጸም የምንችል፣ የብልጽግናን መሰረት መጣል የምንችል መሆናችንን ነው። 20 ቢሊየን እንተክላለን ብለን 25 ቢሊየን ችግኝ ኢትዮጵያን ማልበስ መቻል እኛን በእጅጉ የሚያኮራ፣ ይህንን ድል ማየት የማይችሉ የማይፈልጉ ሀገራት ደግሞ በእጅጉ የሚያሳፍር፣ የኢትዮጵያን ጀግንነት የሚያሳይ ተግባር ስለሆነ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ለዚህ አበቃችሁ ማለት እፈልጋለሁ። ነገር ግን ኢትዮጵያ ከ25 ቢሊየን ችግኝ በላይ ናት። ይህ በቂ አይደለም። ሀገራችንን ደራርበን ማልበስ ይጠበቅብናል። አዲሱ ባህል እንደኛ ያሉ ጎልማሶች ብቻ ሳይሆኑ ሕፃናት አብረው የሚያድጉትን ችግኝ በየቦታው ሲተክሉ ይታያል። በየስፍራው ሕፃናት የሚተክሉት ችግኝ ከነሱ ጋር የሚያድግ ነው። ይህንን ባህል እያሰፋን ከሄድን ከመቁረጥ መትከል፣ ከመዋሸት እውነት መናገር፣ ከመጥላት መውደድ፣ ከመግፋት ማቀፍ፣ ይህንን ባህል በደግነትና በነፃ የሚሰጥ ማህበረሰብ አይከስርም። በመውደድ የሚከስር፣ በመትከል የሚከስር፣ በማቀፍ የሚከስር ማህበረሰብ የለም። ማህበረሰብን የሚያከስር መግፋት ነው፣ መጥላት ነው፣ ክፉ መናገር ነው፣ ማራቅ ነው። ከዚህ የራቀ ተግባር የሚፈጽሙ ሁሉ የተሻለ ሀገር ለመመስረት እጅግ ከፍተኛ እድል ያላቸው በመሆኑ እኛ ኢትዮጵያውያንም ከነሱ እንዳንዱ እንድንሆን በመልካም ነገር ላይ ብቻ ራሳችንን እንድናሳትፍ አደራ ማለት እፈልጋለሁ። እንግዲህ ኢትዮጵያውያን እንደ ሙቀጫ ወቃጭ መሆን የለብንም። የሙቀጫ ወቃጭ ጠባይ ያስገባውን ነገር ሁሉ ከወቀጠ በኋላ ከወቀጠበት ነገር ላይ ጠቅልሎ ጠርጎ ነው የሚወስደው። አንድም ነገር ተባብረኸኛልና ላስቀርልህ አይልም።
ተልባውንም ስንዴውንም ጠርጎ ነው የሚወስደው። እኛ ኢትዮጵያውያን የኢትዮጵያን የከርሰ ምድርና ገጸ ምድር ሀብት ጠራርገን የምንወስድ እና የምናጠፋ መሆን የለብንም። አሟጠን መጠቀም ሳይሆን የሚያስፈልገንን መጠቀምና መቆየት የሚገባውን ለትውልድ የምናቆይ መሆን አለብን። በሀገራችን ሰዎች ላሚቱ እንዳትነጥፍ ላሚቱን መንከባከብ ያስፈልጋል ይላሉ። መሬት ይነጥፋል። መሬት ከአቅም በላይ ሲጋጥ መስጠት የሚገባውን ተግባር ይቀንሳል። ያ እንዳይሆን መሬትን መንከባከብ በእጅጉ አስፈላጊ ነው። ያንን ስናደርግ ከዚህ ቀደም እንዳየነው በርካታ ለውጦች ማየት ያስችላል። በዝናብም በአዕዋፋትም በዱር አራዊትም ከፍተኛ ለውጥ እንዲመጣ ስለሚያደርግ ይህንን ተግባር ሁላችንም በተባበረ ክንድ ማስቀጠል ይኖርብናል። እኛ ላለፉት 4 ዓመታት ችግኝ ስንተክል የሳቁ የተሳለቁ ወንድምና እህቶቻችን አሉ። እነዚህ ወንድምና እህቶቻችን ሁለት እድል አላቸው። አንደኛው በሚቀጥለው 4 ዓመት አሁንም እየተከልን ስንቀጥል ከባለፈው ስህተት ተምረው ከኛ ጋር መትከል ነው። ያን ማድረግ ካልቻሉ ግን የነሱ ልጆች በደን ውስጥ ሲሄዱ፣ የነሱ ልጆች ማንጎና አቮካዶ ኤክስፖርት ሲያደርጉ ይስቁባቸዋል፣ ይሳለቁባቸዋል። ልጆቻቸው ከሚሳለቁባቸውና ከሚስቁባቸው ለሚቀጥሉት 4 ዓመታት ከኛ ጋር ተግተው መትከል ይኖርባቸዋል። እንዲሁም ስንተክል የሰነፉ አሉ። ባይሳለቁም የሰነፉና ያልተባበሩ አሉ። ቅድም በቀረበው ሪፖርት ወደ 30 ሚሊዮን የሚጠጋ ሰው አንዳንዱም በድግግሞሽ የተሳተፈበት ስራ ነው። ይሄ ቀላል ቁጥር አይደለም። ያም ሆኖ ግን መትከል ሲችሉ የሰነፉ ደግሞ ሰዎች አሉ። እነዚህ ደግሞ እንደ ቅድሙ የሚሳለቅባቸውም ባይኖር ውጤቱን ሲያዩ ያፍራሉ። ከማፈርም ከልጆቻችን መሳለቅም እንድንድን እድል ስላለን በሚቀጥለው 4 ዓመት ጥራት ላይ፣ ለገበያ በሚመች፣ አካባቢን በሚያስውብ ነገር በሚቀይር አግባብ አብረን እንድንተክል ላለፉት 4 ዓመታት ያመለጣቸውን ወንድምና እህቶቼን ለሚቀጥለው 4 ዓመታት እንዲሳተፉ በዚሁ አጋጣሚ መጋበዝ እፈልጋለሁ። አቶ ኡመር እንዳሉት ኢትዮጵያ ውስጥ ችግኝ መትከል ባህል መሆን አለበት። በሚቀጥለው 4 ዓመት ከባለፈው የሚለየው አንደኛ ጥራት ላይ ማተኮር ነው። ሁለተኛ ለገበያ የሚውሉ ተክሎች ላይ ማተኮር ነው። ሶስተኛው የምንተክለው በተቻለ መጠን indigenous ወይም አገር በቀል ዛፎች እንዲሆኑ ቦታና ሁኔታውን እየለዩ መትከል ያስፈልጋል። መትከል ከፍተኛ ሀብት የሚወጣበት ነው። በሌላ በኩል ደግሞ ባህል ሆኖ ይቀጥል ስንል ከ120,000 በላይ ነርሰሪዎች ገንብተናል። እነዚህ ነርሰሪዎች ብዙ የስራ እድል ፈጥረዋል። በጥራት እንዲያዘጋጁ አድርገን በሀገር ውስጥም በጎረቤትም የጀመርነውን የችግኝ ተከላ ባህል የማድረግ ስራ የምናስፋፋ ይሆናል። አናቆምም። ህዳሴም ሲያልቅ አናቆምም። Green Legacy ም ሲያልቅ አናቆምም። ስንዴም ኤክስፖርት ካደረግን በኋላ አናቆምም። ሻይ ኤክስፖርት እናደርጋለን። ወተት ኤክስፖርት እናደርጋለን። አይነቱ ይቀየራል። አይነቱ ይቀየራል እንጂ የሚቆም ነገር የለም። በጥቅሉ ለመላው የኢትዮጵያ ሕዝብ Green Legacy ን ከጀመርነው በላይ አሳክተናል። ህዳሴን ባልነው ልክ አሳክተናል። በጣም በርካታ ፕሮጀክቶች በተባሉት ልክ እየተሳኩ ነው። ስንዴም ከጥቂት ወራት በኋላ ድርቅ ገባ እየተባለም ኤክስፖርት አድርገን ጠላት እናሳፍራለን፣ ኢትዮጵያውያንን ደግሞ እናስደስታለን። ይህ የጀመርነው ተግባር የሚቆም አይደለም። እንዲቆም የሚፈልጉ ኃይሎች ሰው ሊገሉ ይችላሉ፣ ሊሳደቡ ይችላሉ፣ እንቅፋት ሊሆኑ ይችላሉ። የኢትዮጵያውያን ምልክትና አርማ እንቅፋት እያነሱ ገዳይን እየገፉ አንድ ሆነው የጀመሩትን ልማት ማሳለጥ ነው። በእርግጠኝነት መናገር የምችለው የኢትዮጵያ ብልጽግና መሰረት እየተጣለ ነው። ኢትዮጵያ አትፈርስም። ኢትዮጵያ ሀያልና ገናና የበለጸገች ሀገር ሆና ልጆቿ የሚኮሩባት የወጡ የሚመለሱባት ሀገር ትሆናለች። እያንዳንዱ ፈተና ይሄን ለማሳካት የሚያበረታን የሚያጠነክረን ይሆናል። በሟርተኞች አንቆምም፣ ተግተን እንሰራለን። ሀገራችንን ለብልጽግና እናበቃለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። መልካም የመዝጊያ ፕሮግራም እንዲሆንላችሁ እመኛለሁ። አመሰግናለሁ።